እንደዚህ አይነት edit በ CapCut መስራት ትፈልጋላችሁ? What's up guys፣ እንግዲህ ኒኒኮ ጁኒየር ነኝ። ያው በ main account ታውቁኛላችሁ በ reaction ማለት ነው። አሁን ደግሞ የመጣሁላችሁ በ edit ሲሆን ያው ይህንን የምታዩትን edit እንግዲህ ባለፈው በራሴ account ነበር post ያደረኩት ማለት ነው። ከ full edit ኤ part አንደኛውን part ደግሞ ዛሬ በቀላሉ እንዴት መስራት እንደምትችሉ በ CapCut አሳያችኋለሁ ማለት ነው። ለማንኛውም support ኣችሁን አሳዩኝ፣ ይመቻችሁ። Guys፣ እንግዲህ ቅድም edit ኦቹን አሳይቻችኋለሁ። እዚህ ጋር እንግዲህ የምትመለከቱት ሁለቱ ክሊፖች ናቸው። ቅድሚያ ማድረግ ያለባችሁ እንግዲህ የምትፈልጓቸውን ሁለት ክሊፖች ያሳየኋችሁን part ብቻ ለመስራት ማለት ነው። ሁለቱን ክሊፖች ታዘጋጃላችሁ። ያው ቅድም ያያችሁት part ላይ እንግዲህ የተለያዩ effect ኦች ምናምን ተጨምሮበት አሪፍ ሆኖ ነው። እዚህ ጋር ግን ገና edit ኣችንን መጀመራችን ስለሆነ እንግዲህ normal አድርጌዋለሁ። እስቲ አያችሁት? ሁለት ክሊፖችን ታዘጋጃላችሁ ማለት ነው። እናም እንግዲህ እነዚህ ሁለት ክሊፖች ከተዘጋጁ በኋላ ሁለተኛው ክሊፕ ጋር ማለትም ከዚህኛው ቀጥሎ እዚህኛው ክሊፕ ላይ አሁን የምታዩት ቪዲዮ ላይ እሱኛው ክሊፕ ላይ ጫፍ ላይ ትሄዱና ትነኩታላችሁ ቪዲዮን ራሱን። ከዛ ወደ ታች ትወርዱና ትንሽ scroll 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 ታደርጉትና freeze የሚል ትፈልጋላችሁ። Freeze የምትሏን አያችኋት? Freeze የምትሏን ትጫናቷላችሁ ማለት ነው። እቺን ስትጫኗት እንግዲህ መጨረሻ ላይ part የነበረውን ልክ እንደ pic ወይም ደግሞ ልክ እንደ ፎቶ አድርጎ ያመጣላችኋል ማለት ነው እንደምትመለከቱት። ከዛ ይሄኛውን part ወደ ታች ተወርዱታላችሁ። እንግዲህ ጫፍ ላይ ነው መሆን ያለባችሁ፣ የቪዲዮ ጫፍ ላይ፣ አለበለዚያ እንግዲህ እንደዚህ ትርፍ ነገር ያስቀምጥባችኋል ማለት ነው። ችኛዋን ቆርጬ ላውጣት፣ እናንተ ጋር ላትኖር ትችላለች። በመቀጠልም እዚህ ጋር እናመጣዋለን ወይም ደግሞ የክሊፑ መጨረሻ 5 ሰከንድ የሚባለው ይሄኛው ክሊፕ ማለት ነው። ይሄኛው ክሊፕ መጨረሻ የሚባለው 5 ሰከንድ አካባቢ እንደዚህ እናመጣዋለን። ከዛ ወደ ቪዲዮ ሳይገባ፣ ወደ ሁለተኛው ቪዲዮ ሳይገባ split ታደርጉታላችሁ። Split የሚለውን ተጭናችሁ cut ታደርጉታላችሁ ማለት ነው። አሁን almost ጠጋ ጠጋ ይልና 5 ሰከንድ እስከሚል ድረስ ወደዚህ ታመጡታላችሁ ማለት ነው። ስለዚህ እዚህኛው ክሊፕ ላይ መጥቶ ይሸፍነዋል ማለት ነው። ይሄኛው እንዳይሸፍነው ደግሞ ድጋሚ ምን ታደርጋላችሁ? ሙሉ ለሙሉ ሪሙቭ ቢጂ የሚለው part ይታያችኋል። ከስር scroll እዚህ ጋር እንደምትመለከቱት አድርጋችሁ ሪሙቭ ቢጂ የሚለውን ትነኩታላችሁ ማለት ነው። ከዛ እዚህ ጋር እንደምትመለከቱት ሶስት አማራጭ ያመጣላችኋል። አውቶ ሪሙቫል የሚለውን ትነካላችሁ ማለት ነው። ከዛ ሪሙቭ እስከሚያደርግላችሁ ትጠብቃላችሁ። ይህንንም ሪሙቭ ካደረገላችሁ በኋላ ያው እዚህ ጋር የምታዩት ልጅ እንዳይገባባችሁ ወይም ደግሞ ጫፍ ላይ የሆነ ልጅ አለ ከአንቶኒ ጋር አብሮ ማለት ነው። እኛ የፈለግነው አንቶኒ ብቻ ስለሆነ እንዴት እናደርገዋለን መሰላችሁ? እዚህ ጋር ይመጣል ቅድሚያ። ከዛ እኛ የምንፈልገው አንቶኒ ብቻ ስለሆነ ምን እናደርጋለን? ወደዚህ እንመጣና crop የምትለዋን እንነካታለን። ይሄኛውን ልጅ እናስወጣዋለን ቅድሚያ እንዳይገባብን ማለት ነው። እዛ right የምትለዋን click እናደርጋታለን። ስለዚህ አንቶኒ ብቻ ነው የሚኖረው ማለት ነው። እዛ ድጋሚ እንመልሰዋለን ወደ ቦታው። አንቶኒ አለች ማለት ነው። እዚህ ጋር አንቶኒ ስትመጣልን ትንሽ ዝቅ እናደርጋትና እንደዚህ እናደርገዋለን ማለት ነው። ከዛ እንግዲህ የምናደርገው ነገር ቢኖር cut እያደረግን ወደ ታች ማውረድ ነው። በየሰከንድ በየሰከንዱ ማለት ነው። Like እንደዚህ ወደ ታች እናወርደዋለን። ይሄኛውን full screen እናደርገዋለን ማለት ነው። ይሄኛውንም duplicate እናደርገዋለን። Duplicate እያደረጋችሁ ነው by the way ወደ ታች የምትወርዱት። እዚህ ጋር እንደምትመለከቱት duplicate የምትላላላችሁ duplicate እያደረጋችሁ ወደ ታች፣ ከዛ ይሄኛውን part እስከዚህኛው፣ ከዛ አሁንም duplicate እያደረጋችሁ ወደ ታች ታደርጋላችሁ ማለት ነው። እንደዚህ እናመጣዋለን። ከዛ አሁን እንደምትመለከቱት እንግዲህ አንቶኒ ሙሉ አለ ማለት ነው። አያችሁት? በ normal ራሱ ማለት ነው ጸድ። Okay። ከዛ በኋላ ምን እናደርጋለን? ማስክ የሚል እንፈልጋለን ከስር የመጀመሪያውን ክሊፕ አሁን እዚህ ጋር የተደረደሩትን ይሄኛውን part ትነኩታላችሁ። ከላይ ያለውን ዋናውን part እሱን ትነኩና ማስክ የምትላለላችሁ ጫፍ scroll scroll አድርጋችሁ ይችኛውን part ጫፍ ላይ ማስክ የምትሏን ታገኟታላችሁ። እሷን ከነካችሁ በኋላ እንግዲህ እዚህ ጋር mirror የምትል አማራጭ አለላችሁ። እዚህ ጋር horizontal፣ mirror፣ circle፣ rectangle ምናምን የሚሉ አሉ። Mirror የምትሏን ትመርጣላችሁ ማለት ነው። Mirror የምትሏን ከመረጣችሁ በኋላ adjust ውስጥ ገብታችሁ በቀላሉ ወይም ደግሞ እንደዚህ ማድረግ ትችላላችሁ። ታደርጉትና የተወሰነችዋን part ወደ ታች ታደርጓታላችሁ። አያችሁ፣ ይችኛዋን part እዚህ ጋር ታደርጋላችሁ። ከዛ right ትሏታላችሁ እዚህ ጋር። ከዛ ቀጣዩን ደግሞ የምታደርጋላችሁ አሁንም ወደ ማስክ ትሄዱና mirror የምትሏን ትነካላችሁ። ከዛ የትኛውን የጎደለው ትንሽ እችንም ጠበብ ታደርጋላችሁ እንዳይንጋደድ እያስተካከላችሁት guys። እጃችሁን ከከበዳችሁ አሁን ለምሳሌ እኔ እንደዚህ የተጣመመብኝ ያስቸገረኝ ስለሆነ rotate የሚለውን ገባና መመለስ እችላለሁ ወደ 0%። አሁን ቀጥታ ይሆንልኛል ማለት ነው። ችኛዋንም part ታመጧታላችሁ ማለት ነው ወደታች። ከዛ ትቀንሷታላችሁ size ኧን፣ ምክንያቱም ቀጣዮቹ ጋር ትርፍ እንዲኖረን ማለት ነው። እዚሽ ጋር መጣችኋት። Okay፣ እዛ ወደ ቀጣዩ part እንሄዳለን። ይችኛዋንም part mask ን እንነካትና mirror አሁን እንዳልኳችሁ ጠበብ ታደርጋላችሁ size ኡን። ከዛ ወደ ታች ቢገባባችሁም ችግር የለውም ወደዛኛው part right ትነካላችሁ ማለት ነው። ይሄኛውንም part መጡና ማስክ ትነካላችሁ። ከዛ mirror፣ ከዛ ወደ ላይ እንዳይንጋደድብን ምን አልኳችሁ ቅድም rotate የሚለው ጋር ሄዳችሁ ዜሮ ወደ ዜሮ ስትመልሱት ቀጥታ ይሆንላችኋል ማለት ነው። ከዚህኛው part በኋላ ደግሞ ሰፋ እናደርጓለን፣ ምክንያቱም ሙሉ ጭንቅላቱ መግባት ስላለበት ማለት ነው። ያንቶኒ ሰፋ እናደርጓለን። እዚህ ጋር ሲጣመምብን ወደ ዜሮ ማለት ነው። ቆይ እዚች ጋር እንድትመጣለን እንደዚህ እናደርጋታለን ማለት ነው። ገባ ቢልም ችግር የለውም ወደዛኛው part ማለት ነው። Okay፣ ስለዚህ አሁን ደግሞ እስቲ እንየው ለውጡን። አያችሁት? እዚህ ጋር እንደምትመለከቱት መጥቶልናል ማለት ነው። Okay፣ አሁን እዚህ ጋር ምንድነው ማድረግ ያለብን? እዚህ ጋር እንመጣና ደግሞ ለየብቻቸው እንዲዳረስላቸው ማለቴ የሆነች lighting አለች ብልጭ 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 የምታደርገው እሷ ነች ውበቱን የምትጨምረው። ስለዚህ ምን እናደርጋለን? ወደ ታች እንወርድና ምንም ክሊፕ አልነካውም እስካሁን ድረስ ከላይ ያሉትን አልነካውም ማለት ነው። Effect የሚል እንፈልጋለን ማለት ነው። ክሊፕ ከነካችሁ ላያመጣላችሁ ይችላል። ይችኛዋን ነገር ትነኳትና effect የሚለው ጋር ትሄዳላችሁ። Video effect ን ትነካላችሁ። ከዛ በቀጣይ ፓርቲ የሚለው ጋር ትሄዳላችሁ ማለት ነው። ወደ ፓርቲ ወደሚለው ጋር ከሄዳችሁ በኋላ እዚህ ጋር እንደምትመለከቱት ወደ ታች ትንሽ ዝቅ ስታደርጉት white flash የሚል effect ታገኛላችሁ። እንደምትመለከቱት ማለት ነው። White flash የሚለውን ስትነኩት full video ላይ አድርጎ ነው የሚያመጣላችሁ። እሱን ትቀንሱታላችሁ ማለት ነው። መጨረሻ በቃ እስከ መጨረሻው አልቀነስም እስከሚለው ድረስ part ድረስ ታመጡታላችሁ። እስከ መጨረሻው part ድረስ ማለት ነው። ይሄኛውን ወደዚህ ሳታስጠጉ በቃ አልጠጋም እምቢ እስከሚላችሁ ድረስ እስከ መጨረሻው ታመጡታላችሁ ማለት ነው። ከዛ object የሚለውን ትነካላችሁ። የመጀመሪያው overlay ን ታገኟታላችሁ። Overlay ዎቹ ያሉበት part ጋር ነው መውሰድ ያለባችሁ by the way። ከዛ ይችኛዋን ስትነኳት አያችኋት የመጀመሪያዋ ቆርጠናት የነበረችዋ part እንትን ትላለች ማለት ነው፣ ብልጭ ትላለች ማለት ነው። ስለዚህ ይሄኛውን ሶስት ጊዜ duplicate duplicate የሚለውን ትነካላችሁ። እዚህ ጋር እንደምትመለከቱት ከስር duplicate 1 2 3 አይ ከዛ አያችኋት መጣች ማለት ነው። ከዛም በመቀጠል ሁለተኛውንም ትደግሙታላችሁ። ሁለተኛውን ደግሞ እንዴት እንደምትደግሙት ላሳያችሁ። ይሄኛውን አንድ duplicate ትጨምሩበታላችሁ። ከዛ እዚህኛው ጋር ታመጡታላችሁ። እንትን እንዳይልባችሁ ወደዚህ ጠጋ አድርጋችሁ ሁለተኛው ክሊፕ ከዛ ትነኩታላችሁ። Object የሚለውን ታደርጋልና ከዛ አያችሁ ሁለተኛው ይመጣልናል ማለት ነው። ሁለተኛው part እሱንም ትነካላችሁ። የኛውንም duplicate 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 አሪፍ ብልጭ እንዲልልን ማለት ነው። ይሄኛውንም አንዴ duplicate ትጨምሩበታላችሁ።
ከዛ ወደዚህኛው part ደግሞ ታመጡታላችሁ። ከዛ ይሄኛውንም part ትነኩታላችሁ። Effect ኡን ድጋሚ object ትነካላችሁ። ሶስተኛው overlay ደግሞ ያመጣላችኋል ማለት ነው። ሶስተኛውንም ትነኩና ይሄኛውንም duplicate duplicate duplicate፣ ከዛ አንዴ ትጨምሩለትና ለቀጣዩን part እንዲሆን ማለት ነው። ለዚህኛውን part እንጨምርለታለን ማለት ነው። ከዛ ይሄኛውንም አሁንም effect ኡን ትነኩና object ኡን ትነኩና መጨረሻ ላይ ያለችዋን overlay፣ ከዛ ይችንም አንድ ሁለት ሶስት duplicate ን እየነካችሁ ማለት ነው። ከዛ እስቲ እንመልከተው። አያችሁት? ያው መመልከት ትችላላችሁ። ያው አዎ። እናም እዚህ ጋር ትመጡና ይሄኛው part ደግሞ ሲቀየር እንዴት እንትን እንዳለ አሳያችኋለሁ ማለት ነው። ወደ ታች ትወርዱና ይሄኛውን ክሊፕ ትነኩና ከላይ ያለውን እዚህ ጋር የምትመለከቱትን ማለት ነው። እሱን ትነኩና ምን ታደርጋላችሁ መሰላችሁ? ወደዚህ ትመጡና አኒሜሽን የሚለውን ትነካላችሁ ማለት ነው። አኒሜሽን የሚለውን ከነካችሁ በኋላ ትንሽ ዝቅ ዝቅ ታደርጋላችሁ። ከዛም ምን የሚለውን okay rock vertical የሚለውን ትነካላችሁ ማለት ነው። ከላይ ያለውን ከዛ ወደ 3 ሰከንድ ትመጡታላችሁ። አያችሁት? Rock vertical የሚለው አካባቢ ትሄዱና ይሄኛውን ነገር ታደርጋላችሁ ማለት ነው። ከዛ እስቲ እንመልከተው። አያችሁት? ያው ስለዚህ ይሄኛውንም part እንደዚህ አድርጋችሁ ማምጣት ትችላላችሁ ማለት ነው። እናም ይሄ part እንግዲህ ከተጠናቀቀ በኋላ እንግዲህ እዚችኛዋ ቪዲዮ ክሊፕ እዚህ ጋር እንደምትመለከቱት ጫፍ ላይ ትመጣላችሁ። ከዛ ምንድነው add የምታደርጉት? Shake የሚለውን effect add ታደርጋላችሁ። ይሄኛውን effect add ታደርጉታላችሁ። ከዛ ይሄኛውንም effect እንግዲህ ከመጨረሻው part ትወስዷትና እንግዲህ እስከ መጨረሻው አልንቀሳቀስም እምቢ እስከሚላችሁ ድረስ እስከ መጨረሻው ትወስዱታላችሁ። ከዛ ምን ትጨምራላችሁ? Key frame። Key frame የሚባለው እዚህ ጋር የምትመለከቱት diamond የሚመስለው ነው። On off ሳደርገው ይታያችኋል። Key diamond ኡ እሱን ትነካላችሁ ማለት ነው፣ diamond የሚመስለውን ነገር። ከዛ እዚህ ጋር ትመጡና speed ኡን ስንት ታደርጉታላችሁ? 100። Intensity ውን ደግሞ ከስር ያለውን 85 ድረስ ትወስዱታላችሁ ማለት ነው። Okay፣ ይሄኛው ጫፍ ድረስ ብያችኋለሁ። ከዛ ወደ ሁለተኛው key frame፣ ወደ መጨረሻው key frame ደግሞ ትሄዱና 0 0 ትመልሱታላችሁ ማለት ነው። ከዛ ይሄኛውን አንዴ duplicate አድርጋችሁ ትደግሙታላችሁ ማለት ነው። እንደዚህ ይመጣላችኋል። እናም እንደዚህ ከመጣ በኋላ ቅድም add ያደረግናትን አንድ effect እንጨምራለን እዚህ ጋር ማለት ነው። ቅድም add ያደረግናት effect እንግዲህ ምን ትባላለች? እንዳስታወስኳችሁ እንግዲህ ወደ ፓርቲ ወደሚለው ድጋሚ እንሄዳለን። ከዛ white flash የሚለውን effect ትፈልጋላችሁ። ቅድም add ያደረግናት ትዝ ካለቻችሁ ማለት ነው። White effect የሚለውን add ካደረጋችሁ በኋላ ይሄኛውንም effect እንግዲህ ታመጡትና እስከ መጨረሻው ድረስ አልጠጋም እስከሚላችሁ ድረስ እስከ መጨረሻው part ድረስ ትወስዱታላችሁ ማለት ነው። ይሄንንም ከወሰዳችሁ በኋላ እንግዲህ ያው object ኡን ትነኩና all video የሚለውን ታደርጋላችሁ። All video የሚለውን ታደርጋላችሁ። ከዛ እዚህ ጋር ትመጡና ያው object የሚለውን ነክታችሁ ነው እንግዲህ all video እንትን የምትሉት። ከዛ ትመጡና duplicate የምትለዋን ነገር ትነካላችሁ። Duplicate ን አንድ ሁለት ሶስት ጊዜ ከተጫናችሁ በኋላ እዚህ ጋር ያለውን part ጨረሳችሁ ማለት ነው። ከዛም እንግዲህ ድጋሚ ምን add እናደርጋለን መሰላችሁ? Search የ effect video effect የሚለውን እንነካለን። ከዛ search bar ኣችን ላይ እንነካለን። Oblique blur ብለን search እናደርጋለን ማለት ነው። እዚህ ጋር እኔ ፊት ለፊት የምጽፈውን ጻፉ፣ search ታደርጉታላችሁ ማለት ነው። ከዛ search ታደርጉት መጀመሪያ ላይ የሚመጣላችሁ አለ፣ እሱን ትጫኑታላችሁ ማለት ነው። እሱን ከተጫናችሁ በኋላ እሱንም ልክ እንደ shake እንደ ሌሎች effect ኦች እስከ መጨረሻው ድረስ ትመልሱታላችሁ ማለት ነው። ወደኋላ እስከ መጨረሻው ድረስ ከመለሳችሁት በኋላ እንግዲህ key frame add ታደርጋላችሁ። አሁንም key frame add ታደርጋላችሁ። ከዛ key frame ኦቹ ምን ታደርጋላችሁ? የመጀመሪያው ላይ 50 እስከ 50% ድረስ ትወስዱታላችሁ። ከላይ ያለውን part እስከ 50% ትወስዱታላችሁ። ከዛ ሁለተኛውን ደግሞ 25 ላይ rotate የሚለውን ወደ 25 ዝቅ ታደርጋላችሁ። Blur የሚለውን 50፣ rotate የሚለውን 25 ማለት ነው። ከዛ ወደዚህኛው ጋር ሲመጣ ወደ መጨረሻው key frame ደግሞ ሲመጣ ጠጋ ታደርጉትና እሱን 0 ሁለቱንም ታደርጋላችሁ። ሁለቱንም ወደ 0 ትወርዳላችሁ። ይህንንም አንዴ duplicate የሚለውን እንነካለታለን ማለት ነው። Oblique ብለን እዚህ ጋር እንዳያጥርብን እናስተካክለዋለን ማለት ነው። ከዛ ይሄኛውን ከጨረስን በኋላ ቅድም ምን አድርጓል add ያደረግነውን effect ድጋሚ add እናደርጋለን። ምን የሚለውን ወደ trending ወደሚለው እንመለስና shake የሚለውን effect እንፈልገዋለን ማለት ነው። Shake የሚለውን effect እንግዲህ ከመጀመሪያው ጀምሮ ሙሉ ቪዲዮ ላይ እንጠቀማለን ማለት ነው። ከመጀመሪያው ጀምሮ ያለው ቪዲዮ ላይ ከዛ እንዴት እናደርገዋለን መሰላችሁ? Key frame add ሳናደርግ፣ ምንም key frame add ሳታደርጉ ማለት ነው።
Effect ኡን ብቻ ትነኩታላችሁ። ከዛ adjust የሚለው ሲመጣላችሁ 7፣ speed 7፣ intensity ውንም 7። አያችሁት? የተወሰነ ትንሽ ሰጥቶታል ማለት ነው። እየዘመረ እናም አሁን ምን እናደርጋለን መሰላችሁ? እዚህ ጋር ድጋሚ ወደ effect እንገባለን። Okay፣ effect እንገባለን። Effect ከገባን በኋላ እንግዲህ rebound swing የሚለውን ታገኛላችሁ ማለት ነው። Rebound swing የሚለውን ትፈልጉታላችሁ። Rebound swing የሚለውን ካገኛችሁ በኋላ adjust ጋር ትሄዳላችሁ። Intensity ው 0 ነው። Speed ኡን 7%፣ size ኡንም 7%። አሁን edit ኣችን ተጠናቋል። ተመልከቱት። አያችሁት? ይህኛው ቪዲዮ ከተመቻችሁ እንግዲህ የዚህን ቪዲዮ full edit እንድሰራላችሁ ከፈለጋችሁ ይህ ቪዲዮ ከ10,000 like በላይ ካገኘና comment ላይም interest ኣችሁን ካሳያችሁኝ በ YouTube full ቪዲዮውን edit ኡን እንግዲህ እምለቅላችሁ ይሆናል ማለት ነው። ቪዲዮ ይህንን ይመስላል። ለማንኛውም እንግዲህ ሁላችሁም እዚህ ቪዲዮ ላይ ያላችሁ like በማድረግ እኔ እንድትተባበሩኝ፣ subscribe በማድረግ ደግሞ እንድታግዙኝ ጠይቃችኋለሁ። ይመቻችሁ።